ሰላም ጤና ይስጥልኝ ውድ ተከታዮቼ፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት ስለ boot logo አቀያየር ነው። ለዛሬ የማሳያችሁ የ boot logo አቀያየር Lifestar ኦች ላይ ትኩረት አደርጋለሁ እና Lifestar ደግሞ 1000፣ 2000፣ 3000፣ 4000፣ 9200፣ 9300 ባለ አንድ flash የሚባሉት receiver ኦች ናቸው ማሳያችሁ ማለት ነው። ይህን ለመስራት የሚያስፈልገን ነገር እዚህ ጋር Image Resizer Tool፣ ቢኬጃ Image Resizer Tool ይባላል። እዚህ ጋር ደግሞ ቢኬጃ Logo Changer የሚባል አለ። ሁለቱ application ኖች ያስፈልጉናል። እነዚህን application ኖች ከታች description ላይ ማግኘት ትችላላችሁ ማለት ነው። ሶፍትዌራቸውን download ማድረግ ትችላላችሁ። እና እዚህ ጋር ያዘጋጀሁት ደግሞ የ3000፣ 4000፣ 1000፣ 2000 ሶፍትዌር አዘጋጅቻለሁ ለመቀየሪያ ማለት ነው። እዚህ ጋር ደግሞ ማስታወቂያ መቀየር የምፈልገውን ሎጎ ወይም ደግሞ ማስታወቂያ፣ ማለትም ሎጎ ወይም ማስታወቂያ ማለት ልክ receiver ኣችን ሲበራ ምን ጊዜም ይሄ በምስሉ ላይ የምታዩት ፎቶ እንዲመጣላችሁ ከፈለጋችሁ መቀየር ትችላላችሁ ማለት ነው። ይሄን አሁን ስቀይር እንዴት እንደሆነ ነው ማሳያችሁ ማለት ነው። እሺ፣ እና ወደ አሰራራችን እንገባለን። መጀመሪያ logo ኣችንን resize እናደርገዋለን። ሶፍትዌር የሚፈልገው ለምሳሌ Lifestar 1000፣ 2000፣ 3000፣ 4000 የሚባለው receiver የሚፈልገው የ logo size 1080 በ720 ነው ማለት ነው። ይህን ለማድረግ ደግሞ ይህን resizer size ኡን የሚያስተካክልን tool እንከፍተውና size ኣችንን እናስተካክላለን ማለት ነው። ቢኬጃ Image Resizer Tool የምትባለውን እንከፍታትና መቀየር የምፈልገውን ሎጎ አስገባለሁ ማለት ነው። ይህ አስገባው። ከዛ ካስገባው በኋላ እዚች ጋር size ዋን እለውጣታለሁ ማለት ነው። እንደነገርኳችሁ ቅድም 1080 በ720 ነው የእነዚህ ሶፍትዌሮች ማስተካከያ ማለት ነው። ሎጎ መቀየሪያ 1080 በ720 ነው። Okay አልኩኝ። ከዛ okay ካልኩኝ በኋላ save እለዋለሁ ማለት ነው። Save ካልኩት በኋላ save as ብዬ desktop ላይ አስቀምጠዋለሁ ማለት ነው። 1080 720 save አልኩኝ። ከዛ እዚህ ጋር መጣልኝ የተስተካከለ 1080 በ720 ማለት ነው። ስለዚህ አሁን ሎጎውን መቀየር እችላለሁ ማለት ነው። Size ኡን አስተካክያለሁ። Size ኡን አስተካክያለሁ። ከዛ ይሄ size ኡ ከተስተካከለ በኋላ እዚህ ውስጥ ገብቼ የ receiver ኡን ሶፍትዌር እዚህ ጋር ቢኬጃ Logo Changer የምትለዋን ከፍታትና ይሄን ሎጎ መቀየሪያ ሶፍትዌሩን አስገባለሁ ማለት ነው። ካስገባው በኋላ እዚህ ጋር የ3000 4000 የሚለው ሶፍትዌር ይሄ አለ። ካስገባው በኋላ ይሄ አሁን የኔ ሎጎ ነው። እንትን እንዳይታይ አድርጌ hide ስላደረኩት ነው እንጂ የኔ ሎጎ ነው። እዚች ጋር upload new picture የምትለዋን ውስጥ ገብቼ 1080 በ720 ያስተካከልኳትን picture አስገባለሁ ማለት ነው። ይኸው መጣ ሎጎ ማለት ነው። ከዛም በኋላ እዚች ጋር save software የምትለዋን እነካታለሁ ማለት ነው። Save software ስላት በቃ ሎጎን ቀይ ቀይረዋል ማለት ነው። ሎጎን ውስጥ ያስገባዋል። ይኸው እዚህ ጋር እንደምታዩት እዚህ ጋር ሶፍትዌሩን አስቀመጥልኝ ማለት ነው desktop ላይ። ከዛ ከፈለኩኝ rename አድርጌ የፈለኩትን እንዳስታውሰው rename አድርጌ ለምሳሌ test 1000 3000 test 3000 ብዬ LS ማለት ነው። Test እንዳስታውሰው LS 3000 ብዬ save አደረኩት። ከዛ ይሄኛውን ሶፍትዌር receiver ኣችሁ ላይ ስትጭኑት ይሄ ማስታወቂያ ይመጣል ማለት ነው። ስለዚህ በቀላሉ በዚህ መንገድ ሶፍትዌራችንን እንትን ሎጓችንን እንቀይራለን ማለት ነው። እና ይሄን ሶፍትዌር በጫናችሁበት ቦታ ሁሉ የእናንተ ሎጎ ይመጣል ማለት ነው።
እና በዚሁ ደግሞ የ SD HD ያሉትን ላይፍ ስታር፣ ኤሮስታር የፈለጋችሁን SD receiver በዚህ ቢኬጃ logo changer መቀየር ትችላላችሁ ማለት ነው። እና size ኡ ደግሞ እንደምታዩት እዚህ ጋር 720 በ576 ማድረግ አለብን። ለምሳሌ የአሁኑን ፎቶ resizer tool ኧን ከፍቼ የ SD receiver ኦች logo 720 በ576 ነው ማለት ነው። እዚህ ጋር resize ማድረጋስ 720 በ576 okay ያልኩት። ከዛ save፣ save ልበለውና እዚህ ጋር ከቀየረው እናየዋለን ማለት ነው። Properties ገብተን size ኡ ስንት እንደሆነ ያው save ስላልኩት 720 በ576 ተቀይሯል ማለት ነው። ስለዚህ አሁን የምናደርገው logo changer tool ኧን እንከፍታታለን ማለት ነው። የኬጃ logo changer የምትባለው ከፍታትና የ SD HD ያሉትን receiver ሶፍትዌሮች አስገባለሁ ማለት ነው። እዚህ ጋር SD software የሚል አለ። ለምሳሌ እዚህ ጋር ምን አለኝ? በብዛት ገበያ ላይ ያለው ላይፍ ስታር ነው። ላይፍ ስታር አሁን የሌለበት ቦታ የለም። HD ያልሆነ SD ው ማለት ነው። ለማስታወቂያነት በጣም ይጠቅማቸዋል። ይሄን አስገባውኝና አስገብቼ እዚህ ጋር upload እለዋለሁ። ሶፍትዌሩን አልተቀበለኝም ወይስ ሌላ HD ነው? እሺ፣ የ HD ዎችን በስፋት በሌላ ጊዜ እመጣበታለሁ። ለማንኛውም እዚህ ጋር እሺ ላይፍ ስታር ይኸው የላይፍ ስታር SD new ማለት ነው። ይሄኛው አሁን ይሄ ሎጎ ነው ይሄኛው ማለት ነው። እና ወደ እናንተ ሎጎ ለመቀየር እዚህ ጋር እንትን እንዳደረኩት upload new picture የሚለው ውስጥ ገብቼ የቅድሟን 720 በ576 ማለት ነው። ይችትና ይሄን አስገባለታለሁ ማለት ነው። እንደዚህ already ቀይሮታል። ከዛም በኋላ save እለዋለሁ ማለት ነው። እዚህ ጋር save ስትሉት desktop ላይ ያስቀምጠዋል። Save software ስትሉት ማለት ነው። ይሄ desktop ላይ መጣ። ስለዚህ ይሄ ሶፍትዌር አሁን rename አድርጌው test SD new ላይፍ ስታር ይሄኛውን ሶፍትዌር በእንትን ነው የምትጭኑት ማለት ነው። በ EEPROM መጫኛ ወይም ደግሞ በ RS 232 ኬብል እንጭነዋለን። ከዛም በኋላ receiver ኡ ሲበራ የእናንተ ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሌላ አዲስ ነገር እስከምንገናኝ ድረስ ወዳችኋለሁ። ቻው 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 ቻው።